ጣና ፎረም።
ሰላም ጤና ይስጥልን፣ እንደምን አድራችኋል ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን የሐሙስ ማለዳ ሰዓተ ዜናችንን ጀምረናል። በሚኖረን ቆይታ የተለያዩ ወቅታዊ ጉዳዮች ላይ ያተኮሩ ዘገባዎችን ባህር ዳር እንዲሁም አዲስ አበባ ከሚገኘው ስቱዲዮአችን ይዘናል። በተጨማሪም የዓለምን አዳር የተመለከቱ መረጃዎችን፣ የቢዝነስና ስፖርታዊ ዘገባዎችን ሰዓታቸውን ጠብቀን ወደ እናንተ የምናደርስ ነው የሚሆነው። ሶሊያና አለኸኝ ከዚሁ ከዋናው ስቱዲዮ ሰዓተ ዜናውን እየመራው አብሬያችሁ ቆይታ የማደርግ ነው የሚሆነው። አብረን እንቆይ። የ12ኛ ክፍል ሀገር አቀፍ መልቀቂያ ፈተና አሰጣጥ በትምህርት ላይ እየመጣ ላለው ለውጥ አንዱ ማሳያ ነው ሲል የመንግስት ኮሙኒኬሽን አገልግሎት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ያወጣው ወቅታዊ መግለጫ ቀጥሎ ይቀርባል። ሀገራችን ኢትዮጵያ በለውጥ ጎዳና ውስጥ ከገባችበት ጊዜ ጀምሮ በርካታ ተቋማዊና የፖሊሲ ሪፎርም እርምጃዎችን ወስዳለች። ከነዚህ የለውጥ እርምጃዎች መካከል አንዱ የትምህርት ዘርፍ ሪፎርም ነው። ባለፉት ዓመታት ከተደራሽነት አንጻር መልካም ስራዎች የተሰሩ ቢሆንም የትምህርት ጥራት በእጅጉ ተዳክሞ ቆይቷል። መንግስት የትምህርት ጥራትን ሊያሳድጉ የሚችሉ ፓኬጆችን በመቅረጽ በርካታ የሪፎርም እርምጃዎች እየወሰደ ይገኛል። ከተወሰዱ እርምጃዎች መካከል የምዘና ስርዓትን ማሻሻል አንዱ ነው። ይህንን ለማሳካት አንዱ ምዕራፍ የሆነው የ2014 ዓ.ም የ12ኛ ክፍል ሀገር አቀፍ የመልቀቂያ ፈተና በተለየ ሁኔታ በከፍተኛ ዝግጅትና ተቋማዊ ቅንጅት በመሰጠት ላይ ይገኛል። የአሁኑ ፈተና አሰጣጥ ከዚህ በፊት በብልሹ አሰራር፣ በስርቆትና በማጭበርበር ይደረግ የነበረውን የፈተና ሂደት በማስቀረት ሁሉም ተማሪ እኩል የሚመዘንበትን እድል እንዲፈጠር ታሳቢ ያደረገ ነው። በዚህ በ2014 ዓ.ም ሀገር አቀፍ የመልቀቂያ ፈተና ከኩረጃና ከስርቆት እንዲሁም ከሌሎች ብልሹ አሰራሮች የጸዳ እንዲሆን መንግስት በቢሊየን የሚቆጠር በጀት በመመደብ ወደ 1 ሚሊየን የሚጠጉ ተማሪዎችና ፈታኝ መምህራንን በማጓጓዝ እንዲሁም አስተባባሪዎችን በመመደብ በ160 ማዕከላት ፈተናው በሰላምና ከጸጥታ ስጋት ነጻ በሆነ መልኩ እንዲፈጸም በማድረግ ለትምህርት ጥራት ያለውን ቁርጠኝነት አሳይቷል። እስካሁን ባለው አፈጻጸም የመጀመሪያ ዙር የፈተና አሰጣጡ ከጥቂት ችግሮች በስተቀር በተሳካ ሁኔታ ተከናውኗል። በሀገራችን ታሪክ ሚሊየን ተማሪዎችን በተወሰኑ ማዕከላት ሰብስቦ የመፈተን ልምድ የአሁኑ የመጀመሪያ ነው። በትምህርት አመራሩ ቁርጠኝነት፣ በተፈጠረው ተቋማዊ ቅንጅት፣ በጸጥታ አካላት ትጋት፣ በመምህራንና በሌሎች የትምህርት ዘርፉ ባለድርሻ አካላት የዓላማና የተግባር አንድነት የፈተናው ሂደት በተረጋጋና በተፈለገው ሁኔታ ሊቀጥል ችሏል። አልፎ አልፎ ችግሮች በሚያጋጥሙበት ወቅት እንኳን ማህበረሰቡ መክሮና ገስጾ ችግሮች እንዲቀረፉ አድርጓል። ልጆቹን በማረጋጋትና አስፈላጊውን ሁሉ ትብብር በማድረግ ለትምህርት ጥራት ያለውን ድጋፍነትና ቀናነት ገልጿል። በዚህም የሕዝብ ቅቡልነት ያለው ማንኛውም እቅድና ስራ ሁሌም የሚሳካ መሆኑን ለሌሎች የሪፎርም ስራዎቻችንም ጭምር ትምህርት ተወስዶበታል። በዚህ አጋጣሚ ልጆቹን በማበረታታት ተፈታኞችና ፈታኝ መምህራንን ወደ የማዕከላቱ ሲገቡ አቀባበል በማድረግ፣ ችግሮች ሲፈጠሩ ተማሪዎችን በማረጋጋት፣ ሲያጠፉም በመምከርና በመገሰጽ ሂደቱ ሰላማዊና የተረጋጋ እንዲሆን ላደረጉ የሀገር ሽማግሌዎች፣ የሃይማኖት አባቶችና መላው ማህበረሰብ፣ ፈታኝ መምህራን፣ የጸጥታ አካላትና የከፍተኛ ትምህርት ተቋማት አመራሮችና ሰራተኞች ላደረጋችሁት አስተዋጽኦ መንግስት ከፍ ያለ ምስጋና ያቀርባል። በቀጣይ ሳምንት የሚሰጠው ሁለተኛው ምዕራፍ ፈተና በተሻለ ሁኔታ እንዲከናወን ሁላችሁም የጀመራችሁትን ጥረት እንድታጠናክሩ መንግስት ጥሪውን ያቀርባል። ጥቅምት 2 2015 ዓ.ም አዲስ አበባ። የመንግስት ኮሙኒኬሽን አገልግሎት። ለሀገር ክብር በትግል እናብር። በባህር ዳር ከተማ የሚካሄደው 10ኛው የጣና ፎረም መድረክ በስኬት እንዲከናወን የሚያስችል ዝግጅት መጠናቀቁን የከተማ አስተዳደሩ አስታወቀ። የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ የባህር ዳር ከተማ ሕዝብ በተለመደው የእንግዳ አቀባበል ባህሉ እንግዶችን ተቀብሎ እንዲሸኝም ጥሪ አቅርበዋል። አብዮት ከፋለ ተጨማሪ አለው።
ጣና ፎረም የአፍሪካ መሪዎች በአፍሪካ ሰላምና ደህንነት እንዲሁም በሌሎች አፍሪካዊ ጉዳዮች ላይ በየዓመቱ እየተገናኙ የሚመክሩበት የወንድማማችነት መድረክ ነው። ባለፉት ዓመታት በኮሮና ወረርሽኝና ሌሎች ምክንያቶች ተቋርጦ የነበረው ይህ መድረክ ዘንድሮ የፊታችን አርብ በውቢቷ ባህር ዳር ሊካሄድ ቀን ተቆርጦለታል። ባህር ዳር ከተማም 10ኛውን የጣና ፎረም መድረክ በስኬት ለማካሄድ ዝግጅቷን አጠናቃለች ይላሉ የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ።
ባህር ዳር በቂ ቅድመ ዝግጅት አድርጋለች። ዝግጅታችንንም አጠናቀናል። ቀደም ብለን ፕሮግራሙ በዚህ እንደሚካሄድ ስላወቅን እኛ በሆቴል እና በቱሪዝም ዘርፍ የተሰማሩ ባለሀብቶችን አዋይተናል። በከተማው ይህን ዘርፍ የሚከታተለው አካል ኮሚቴ ተዋቅሮለት ከክልል ጀምሮ እስከ ከተማ አስተዳደር ድረስ በቅንጅት የሚመጡ እንግዶችን በስርዓት ለማስተናገድ ከመስተንግዶ ጀምሮ የሚጎበኙ ቦታዎችን በመምረጥና በማዘጋጀት በኩል ሰፊ ስራ ተሰርቶ ተጠናቋል። ከዛ ጎን ለጎን ከተማችንን ጽዱና ማራኪ አድርጎ ለጎብኚዎች ምቹ አድርጎ መጠበቅ ነው የነበረው ስራችን። እሱንም ከሞላ ጎደል ሁሉንም አጠናቀናል። እስከ ክፍለ ከተማ ድረስ ተደራጅቶ መላ ህብረተሰቡን aware ለማድረግ ጥረት አድርገናል። በዚህም መሰረት በተከታታይ ከተማዋን የማጽዳት ስራ፣ በግንባታ ተረፈ ምርቶች የተዘጉ መንገዶችን የማስከፈት ስራ፣ ለሚንቀሳቀሱ እንግዶች ምቹ እንዲሆን ላይን ለስራ ለሁሉም ነገር የተመቸ እንዲሆን ለማድረግ ሰፊ ስራ ሰርተናል። እሱን ዝግጅታችንን አጠናቀናል።
የከተማዋ ሰላም አስተማማኝ መሆኑንና ፎረሙን በተሳካ ሁኔታ ለማካሄድ በቂ ቁመና መኖሩንም ገልጸዋል።
ከ security አኳያም ከተማችን አሁን ፍጹም ሰላም ነው። የጸጥታ ተቋማት ችግሮች እንዳይከሰቱ ለማድረግ አስቀድመው ለጸጥታ ስጋት ይሆናሉ ተብሎ የሚታሰቡ ጉዳዮች ላይ ሰፊ ውይይት ተካሂዶ aware የሚደረገው አካል ተደርጎ ስራ እየተሰራ ነው ያለ። በአሁኑ ሰዓት ባለፉት 2 ሳምንታት ጥሩ እንቅስቃሴ ላይ ነው ያለ ነው። አንድም የጸጥታ ችግር አልተከሰተም በከተማችን፣ ጥሩ እንቅስቃሴ ላይ ነው ያለ ነው። ሌላው ከሆቴሎች ጋር ተያይዞ እንግዶች የሚያርፉበትን ሆቴል ካልጋ ንጽህና ከመስተንግዶ ጋር ተያይዞ ሰፊ ስራዎች ተሰርተዋል። የፌዴራል መንግስቱም ይሄ high level forum እንደመሆኑ መጠን ድጋፍ እያደረገልን፣ ክልሉም እየደገፈ ራሱን የቻለ አብይ ኮሚቴ ተዋቅሮ aggressively ስራውን እየሰራ ነው ያለ። በየዕለቱ እየገመገመ ይመራል። በስራ ክፍፍል እየመራ ነው የመጣ ነው። አሁን ፎረሙን ያለምንም ችግር በተሳካ ሁኔታ ለማስኬድ የሚያስችል በቂ ቁመና ላይ ነን የሚል ሀሳብ ነው ያለ።
የባህር ዳር ከተማ ሕዝብ በተለመደው የእንግዳ አቀባበል ባህሉ እንግዶችን በአግባቡ ተቀብሎ እንዲሸኝናም የከተማዋን ገጽታ የመገንባት ኃላፊነቱን እንዲወጣም ዶክተር ድረስ ሳህሉ ጥሪ አቅርበዋል።
ህብረተሰቡ እንደ ራሱ አይቶ፣ ከተማውን እንዳይኑ ብሌን አይቶ፣ ለጸጥታ ችግር ይሆናሉ ብሎ የሚያስባቸው ነገሮች ሲኖሩ በራሱ በመምከር ከሚያስተካክላቸው በዘለለ any ምልክት ሲያይ ለጸጥታ መዋቅራችን መረጃ በመስጠት እንዲተባበር፣ even የመስተንግዷችን የአገልግሎት አሰጣጣችን ፍጹም ጥሩ እንግዳ ተቀባይ እንደሆን ሊያሳይ በሚችል መንገድ aware መሆን አለብን። ምክንያቱም ይህ ዘመን ያው ቱሪዝም ጭስ አልባው ኢንዱስትሪ ነው የሚባለው። እንግዶቻችን አንዱ ለህይወታችን የምንመራበት ገቢ የምናገኝበት success ኣችንም ነው በኢኮኖሚውም ዘርፍና ጭስ አልባው ኢንዱስትሪ የሚባለው ሴክተር ስለሆነ ልዩ ትርጉም ሰጠን በዚህ ዘርፍ የበለጠ የተሻለች ከተማ እንድትሆን መስራት ስለሚጠበቅብን መላ ህብረተሰባችን ከወትሮ በተሻለ እንግዳ አቀባበል እንዲቀበል ጥሪዬን አስተላልፋለሁ።
ባህር ዳር ከተማ አህጉራዊና ዓለም አቀፋዊ ሁነቶችን የማስተናገድ አቅም አዳብራለች ያሉት ተቀዳሚ ምክትል ከንቲባው ለቀጣይም የመሰረተ ልማት፣ የሆቴልና ቱሪዝም ዘርፍ የማሳደግ ተግባራት ተጠናክረው ይቀጥላሉም ብለዋል።
አሸባሪ ወያኔ በአማራ ክልል በጤና ተቋማት ላይ ባደረሰው ጉዳት የህሙማን የሕክምና ታሪኮች ሙሉ በሙሉ በመውደማቸው መልሶ ለማቋቋም አስቸጋሪ መሆኑን የክልሉ ጤና ቢሮ ገለጸ። ችግሩን ለመቅረፍ Data Use Partnership የተባለ ፕሮጀክት ከክልሉ ጤና ቢሮ ጋር እየሰራ መሆኑም ተገልጿል። የህዝብ አለም ጌታነህ።
አሸባሪው ወያኔ የአማራ ክልል አካባቢዎችን ይዞ በቆየባቸው ጊዜያት በርካታ የመሰረተ ልማት አውታሮችን ሲያወድም የጤና ተቋማትም የጉዳቱ ገፈት ቀማሾች ናቸው። በተለይም ህሙማን የቀደመ ታሪካቸው የተመዘዘ ይታከሙበት የነበረው መረጃም ሙሉ በሙሉ በሚባል ደረጃ ወድሟል። ውድመቱ ከተከሰተባቸው ዞኖች መካከል የሚጠቀሰው የዋግ ህምራ ብሔረሰብ አስተዳደር ዞንም ታካሚዎች በራሳቸው ከያዟቸው መረጃዎች በመነሳት ሕክምና እየተሰጠ መሆኑን የዞኑ ጤና መምሪያ ኃላፊ ዶክተር ኪዳታ አያሌው ገልጸዋል።
በተቻለ መጠን ያው የቀጠሮ ካርድ ይኖራቸዋል። የተለያየ አንዳንዶቹ የራሳቸውን የሚወስዱትን መድኃኒትም ለምን ያክል ጊዜ ክትትል እንዳደረጉ የተለያዩ መረጃዎችን ራሳቸው ከያዙት ጭምር ነው እንግዲህ ለማግኘት የሞከርነው። ምናልባት ደግሞ አንዳንዴ የታካሚው ካርድ ከጠፋ ሌላ መዝገቦች ላይ ሊገኝ ይችላል። በዛ መልኩ መልሶ መረጃውን ለማግኘት ሙከራ ይደረጋል ማለት ነው።
ችግሩን ለመቅረፍም የአማራ ክልል ጤና ቢሮ Data Use Partnership ከተባለ መንግስታዊ ካልሆነ ተቋም ጋር የጤና መረጃ ስርዓቱን መልሶ ለመገንባት እየሰራ ይገኛል። ይህ ተቋም የአቅም ማሳደግና ጥገና እንዲሁም ሌሎች ድጋፎችን ለማድረግና በጦርነቱ የደረሰውን ጉዳት መልሶ እንዲያንሰራራ ለማድረግ እንደሚሰራ የፕሮጀክቱ ዳይሬክተር ውብሸት ደንቦባ ተናግረዋል።
የህሙማን መረጃዎች በሚጠበቀው መልኩ የለም። ይህን የጤና መረጃ ስርዓት ለመሰደር የሚጠቅሙ tool ኦች፣ የመረጃ recording tool ኦች፣ ኮምፒውተሮች በሙሉ ተጎድተዋል። ይህን ማስተባበር እንግዲህ የመንግስት ስራ ነው። እኛም ደግሞ እንደ partner የመንግስት ስራ ውስጥ የሚደረገውን ርብርብ ለማገዝ ነው ይህንን ፕሮጀክት መንደፍ ያስፈለገው። ፕሮጀክቱ በ Bill and Melinda Gates Foundation የሚደገፍ ነው። ከዚህ በፊት በነበሩን ስራዎች health system ኡ ላይ ብዙ support ያደረግን ሲሆን በተለይ ደግሞ የኮምፒውተር፣ የፕሪንተር፣ የመረጃ display ማድረጊያ ቦርዶችን ሰጥተን ነበር። አሁን ደግሞ በዚህ ፕሮጀክት የአቅም ግንባታ ስራዎችን፣ የመረጃ ጥራትን ለማሻሻል የሚደረጉ ስራዎችን እንዲሁ ደግሞ የኮምፒውተር maintenance፣ የ connectivity maintenance ስራዎችን ለማገዝ የሚውል resource ይዘን የመጣ ነው ማለት ነው።
ያለፉ የህሙማን የሕክምና ታሪኮች የወደሙ በመሆኑ ሙሉ በሙሉ መልሶ ለማግኘት አልተቻለም። አልፎ አልፎ የተገኙትን በመጠቀም ሕክምና እየተሰጠ ይገኛል ያሉት የአማራ ክልል ጤና ቢሮ ምክትል ኃላፊ አቶ አብዱል ከሪም መንግስቱ ናቸው።
ህሙማኖችንም history ያለፈውን history ያቸው ቀርቶ በአዲስ መንገድ ነው እንደዚሁ እየገባ ያለው መረጃቸው ማለት ነው። አሁንም በወረቀት እየተጻፈ ያለው ሲመጡ ሲመጡ ነው። ስለዚህ ያኛውን መልሰን የምናገኝበት መንገድ የለም። ነገር ግን ደግሞ በዛ ውስጥ ሆኖ ምናልባትም የተራረፉ የ registration book ኦች፣ እነዚህ መዛግብቶች፣ ሪፖርቶች እንዲሁም ደግሞ የህሙማንን ታሪክ የያዙ folder ኦች ካሉ ከነሱ ላይ አሁን በመልሶ በማቋቋም ሂደታችን ውስጥ አንዳንድ ኮምፒውተር ቢያንስ ለጤና ተቋማቶች ያደረስንበት ሁኔታ ስላለ በዛ መሰረት ወደ ኮምፒውተር እንዲያስገቡ እና የራሱ backup ም እንዲኖረው አድርገን እየሰራን ያለንበት ሁኔታ ነው ያለው።
GSI DUP የተባለው ፕሮጀክት የመረጃ ስርዓቱን በዘመናዊ መንገድ ለመያዝና ለአሰራር ምቹ ሁኔታን ለመፍጠር እየሰራ መሆኑ የሚበረታታ መሆኑንም ምክትል ኃላፊው ገልጸዋል።
GSI DUP ዛሬም launch እንዳደረግነው እነዚህ በጦርነት የተጎዱ የጤና ተቋሞችን የመረጃ ስርዓታቸውን ለማስተካከልና ለማዘመን digitalize ለማድረግ እንግዲህ ወደ አብዛኞቹን የጤና ተቋሞች በዚህ አካቶ በፕሮጀክት ለመስራት ከኛ ጋር የጀመርነው ነገር አለ። ይሄ በጣም ጥሩ አጋጣሚ ነው ብዬ፣ መልካም አጋጣሚ ነው ብዬ አስባለሁ።
በክልሉ የሚገኙ የጤና ተቋማት መልሰው እንዲያገግሙና ወደ ስራ እንዲመለሱ ለማድረግ ስራዎች የተሰሩ መሆኑንና ሌሎች የእርዳታ ተቋማትም በዚህ ዘርፍ እንዲሳተፉ መደረጉን የገለጹት በጤና ሚኒስቴር የሚኒስትሯ ከፍተኛ አማካሪ ዶክተር ዳንኤል ገብረ ሚካኤል ናቸው።
መጀመሪያ በተለይ የድንገተኛ ሕክምናና መሰረታዊ የሚባሉ አገልግሎቶችን ቶሎ ለማስጀመር በ phase one እንደዚሁ ብዙ ስራዎች ተሰርተዋል። ከዛ ባለፈ ደግሞ ከረጂ ተቋማት ጋር፣ ትላልቅ ረጂ ተቋማት ጋር እንደዚሁ resource ወይም ደግሞ ሀብት በማሰባሰብ ወደ እነዚህ ጤና ተቋማት medical equipment ኦች ወይም ደግሞ የሕክምና ግብአቶች እንዲመጡ ብዙ ስራዎች ተሰርተዋል።
ቀጥለናል ተመልካቾቻችን። ለወገን ጥምር ጦር ከሚያደርጉት ድጋፍ ባሻገር የዘማች ሚሊሻ አባላትን ሰብል በመንከባከብና በመሰብሰብ ደጀነታቸውን እያረጋገጡ መሆናቸውን በወልቃይት ጠገዴ ሴቲት ሁመራ ዞን የአውራ ወረዳ ነዋሪዎች ገለጹ። ነዋሪዎቹ ከራሳቸው ይልቅ የዘማቾችን ሰብል በማስቀደም እየሰበሰቡ መሆኑንም ጠቁመዋል። ሰብላቸው በአካባቢው ነዋሪዎች መሰብሰቡ ትልቅ አቅም እንደሚሆናቸው የዘማች ቤተሰቦች ተናግረዋል። ያየው ፈንቴ ተጨማሪ ይነግረናል።
ከአሸባሪው የህወሓት ቡድን የሰቆቃ አገዛዝ ነጻ የወጡት በአማራ ክልል የወልቃይት ጠገዴ ሴቲት ሁመራ ዞን ነዋሪዎች ከወገን ጥምር ጦር አባላት ጎን በመሰለፍ እስከ ግንባር በመዝለቅ ስንቅ በማቀበልና ደጀን በመሆን የአሸባሪውን ቡድን ትንኮሳ በመመከት ነጻነታቸውን እያስጠበቁ ነው። በዞኑ የአውራ ወረዳ ነዋሪዎች የአገርን ሉዓላዊነት ለማስከበር ወደ ግንባር የዘመቱ የሚኒሻ አባላትን ሰብል በመንከባከብና የደረሱ ሰብሎችን በመከወን የደጀንነት ተግባራቸውን አስቀጥለዋል።
የሁሉ እንደምታየው ያለ እያረመ ነው ያለ ልጆቻቸው እንዳይናፍቁ ወይም እንዳያዝኑ ልጆቻቸው አባታችን ብለው እንዳይናፍቁ ልጆች አይዟችሁ እያልነ እየረዳነና እያገዝነ ነው ያለነ። በዘመቻው ህዝቡ ደስተኛ ሆኖ እየሰራና ሰሉ እየሰበሰበ ነው ያለ ማለት ነው።
የራሳችን ትተን የነሱ ነው አሁን የምናርመው ያለን። ለወደፊትም ቢሆንም ደግሞ ቅድሚያ የነሱ ካልከወነ ወደኛ እርሻ አንሄድም። እነሱ እኮ ለህይወታቸው እየገበሩ እኛ ደግሞ ለጉልበታችን አንሳሳም ብለን የነሱ አዝመራ ነው የምንከውን ያለን።
የሀገር ሉዓላዊነት ለማስጠበቅ የህዝብ ደጀንነት የማይተካ ሚና አለው ያሉት ነዋሪዎቹ ለዘማች ቤተሰቦች የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉም ተናግረዋል።
ደጀናችን እየቀጠልን ነው ያለነ፣ እስከሚመጡ ከጎናቸው ነው ያለነ። እኛ እናግዛቸዋለን፣ እኛ እንረዳቸዋለን።
እነሱ እንኳን አገራቸው ደንበር ሊያስከብሩ ሄደው እኛ ደግሞ ባለን አቅምም ያለው በገንዘቡ የሌለው በጉልበቱ እየደገፍን ነው የምንገኘው። አሁንም ቢሆንም ይህ ድርጅት ካልጠፋ የእነሱ አዝመራ እንከውናለን። ባለ አሁን አረሞን የምናርመው ያለን እንግዲህ አጨዳ እየደረሰ ነው፣ ቆጫ ማሽላም እየደረሰ ነው ማለት ነው። ለወደፊትም አስፈላጊ ከሆነም እኛ ደግሞ ግንባር ሄደን ለእነሱ መደገፍ እንፈልጋለን ማለት ነው።
በአካባቢው ነዋሪዎች ሰብላቸው እየተሰበሰበላቸው ያገኘናቸው የዘማች ቤተሰቦች በተደረገላቸው ድጋፍ ደስተኛ መሆናቸውንም ገልጸዋል።
የሰማው አዲሱ ያጎቴ ልጅ ነው። የእሱ ሰሊጥ እያጨነ ነው። በቀደመ ማረም የዛሬ ወር አርመናል ማሽላ፣ አሁንም እንደገና ወደ ሰሊጥ እያጨነ የሄደው ምንሻ በሙሉ ያጎቴ ልጅ ማለት ነው።
አባቴ ሄደው ወደ ዘመቻ ነው፣ 2 ወር አድርጓል ማለት ነው። እና ህብረተሰቡ በደንብ እያገዘን ነው ያለ። ሰብሉ በደንብ በቀደም ማሽላ አርሞ ታርሞለናል። አሁንም ሰሊጥም እየታጨደልን ነው ማለት ነው።
አሸባሪው የህወሓት ቡድን በስልጣን ላይ በቆየበት ዘመን የአውራ ወረዳ ህዝብ የመሰረተ ልማት ተጠቃሚ እንዳይሆን በማድረግ በርካታ ግፍና መከራ ማድረሱን የገለጹት የአውራ ወረዳ አስተዳዳሪ አቶ ሽባባው ገብሬም ህብረተሰቡ ለጥምር ጦር ከሚያደርገው ድጋፍ ባሻገር ከ500 በላይ ለሚሆኑ ዘማች የሚኒሻ አባላት ሰብልን የመንከባከብና የመሰብሰብ የደጀንነት ተግባር እየተከናወነ መሆኑንም ተናግረዋል።
የኢትዮጵያ ጠላት ለአንዴና ለመጨረሻ ለመደምሰስ እዚህ ያለ አካባቢ እንደ ጥምር ጦር ሆኖ የ550 የአርሶ አደሮች ሚሊሻ አዝመራቸው ተከውነው በቀጣይነት ቤታቸው እየተደገፈ ቤታቸው ያለ የተለያዩ ስራዎችም እየተሰራ ነው ያለ። ህዝቡ በራሱ ፕሮግራም በራሱ እቅድና ጊዜና ሰዓት የዘማች አዝመራ ዘማቹ ወደ ቤት እንዳይልቡ ዳር ደንበር እየጠበቀ ያለ ጀግና ሰራዊት ቤቱ እየሸከፈ ነው ያለ።
ቁጭትና የወለደው የወልቃይት ጠገዴ የአውራ ወረዳ ህዝብ የሽብር ቡድኑን አባላትና የእሱ ተላላኪ የሆኑ ሰርጎ ገቦችን እያጸዳ አካባቢውን እየጠበቀ እንደሚገኝም አውስተዋል። ለአማራ ሚዲያ ኮርፖሬሽን ዘገባ ያየፈንቴ አውራ ወረዳ።
ቴክኖሎጂዎችን በመጠቀም በቆሎና ስንዴን በክላስተር እያለሙ መሆኑን በምዕራብ ጎጃም ዞን የወንበርማ ወረዳ አርሶ አደሮች ተናገሩ። በተያዘው የመኸር ምርት ዘመን የታቀደውን ምርት ማግኘት የሚያስችል የሰብል ቁመና ላይ መሆኑን የዞኑ ግብርና መምሪያ አስታውቋል። መምሪያው የበቆሎና የስንዴ ክላስተር እንዲሁም የተፈጥሮ ማዳበሪያ ዝግጅት ምን እንደሚመስል የመስክ ምልከታ በወንበርማ ወረዳ አካሂዷል። ዘመኑ ይርጋ ዝርዝር ዘገባ አዘጋጅቷል።
አርሶ አደር ቢሸዋ አያሌውና ኃይለማርያም ምህረት በምዕራብ ጎጃም ዞን ወንበርማ ወረዳ ከ12 ሄክታር በላይ መሬት ከሌሎች አርሶ አደሮች ጋር በመሆን የበቆሎ ሰብልን በኩታ ገጠም በመዝራት ሰብላቸው የተሻለ ቁመና ላይ መሆኑን ይናገራሉ።
ቀደም ያለማወቅ ገበሬውም ሆነ አባወራው እውቅና የለውም ነበር። አሁን ግን ክላስተሩን በመጠቀም ቢያንስ 12 ሄክታር በጋራ እናለማለን።
የክላስተር ጥቅሙ ትልቁ ያው አንድ ውጤታማ እንዲሆንና የተለያየ ነገር ቴክኖሎጂን ተጠቅሞ ምርታማና ውጤታማ እንዲሆን ያደርጋል። ጥቅሙ ይሄ ነው እና ይህን ባለሙያ ተባለሙያ ተመክረን ወይም ተደግፈን የምናደርገው ስራ ነው። ከነበረው ልዩነት በጣም ብዙ ልዩነት አለው። ምክንያቱም ፊት በበሬ ነበረ ስናርስ፣ አሁን ግን ቴክኖሎጂን ተጠቅመን ያው ኮምባይነር በመጠቀም ትራክተር በመጠቀም ውጤታማ የምንሆንበትን መንገድ እያመረትን እንገኛለን።
በወንበርማ ወረዳ በአርሶ አደሮች እየለማ የሚገኝ የበቆሎ ምርትና ዘር ብዜት እንዲሁም የስንዴ ምርት ክላስተር የመስክ ጉብኝት ተካሂዷል። የምዕራብ ጎጃም ዞን ግብርና መምሪያ ምክትል መምሪያ ኃላፊ አቶ ተስፋዬ አስማረም በምርት ዘመኑ ከ555 ሺህ ሄክታር በላይ መሬት በተለያዩ ሰብሎች በመሸፈን ከ26 ሚሊዮን ኩንታል በላይ ምርት ለማግኘት ግብ ተጥሎ እየተሰራ ነው ብለዋል።
በያዝነው ምርት ዘመንም ከ555,180 ሄክታር አካባቢ በመስክ ዋና ዋና ሰብሎችና እንዲሁም በመኸር አትክልትና አትክልት ልማቶች ላይ በስፋት እየሰራን ያለው አትክልትና ቅመማ ቅመም ከዚህ ውስጥ እንግዲህ አጠቃላይ ወደ 26.7 ሚሊዮን ኩንታል ምርት እናገኛለን ነው በእቅድ ይዘን እየተንቀሳቀስን ያለ ነው። አሁንም ከዚህ በተጨማሪ ደግሞ ምርትና ምርታማነትን ያሳድጋል ተብሎ የሚታሰበው በተመረጡ የሰብል አይነቶች ወይም commodity ን መሰረት አድርጎ የሚሰራ ስራ ነው። ከዞናችን ተጨባጭ ሁኔታ በመስክ ዋና ዋና ሰብሎች ወደ 7 የሚሆኑ፣ በተጨማሪም ደግሞ በአትክልትና ቅመማ ቅመም በርበሬና ድንች ጨምሮ 2፣ በጥቅሉ ወደ 9 የሚሆኑ የ commodity ሰብሎች ላይ ወደ 269,808 ሄክታር አቅደን 15.8 ሚሊዮን ኩንታል እናገኛለን ብለን በስፋት እየሰራን ያለ ነው።
መንግስት ከውጭ የሚገባውን የስንዴ ምርት በሀገር ውስጥ ለመተካት በያዘው ግብ መሰረት ዞኑ ለስንዴ ምርት ልዩ ትኩረት ሰጥቶ እየሰራ ነው ያሉት ምክትል መምሪያ ኃላፊው፣ በተያዘው የመኸር እርሻም ከ64 ሺህ በላይ ሄክታር መሬት ስንዴን በክላስተር እንዲለማ በማድረግ ኢኮኖሚውን ለማሳደግ እየተሰራ መሆኑን ተናግረዋል። እያጋጠመ ያለውን የሰው ሰራሽ ማዳበሪያ እጥረት ሊተካ የሚችል የተፈጥሮ ማዳበሪያ በሁሉም ወረዳዎች በአርሶ አደሮች ከወዲሁ እንዲዘጋጅ እየተደረገ መሆኑንም ገልጸዋል። በአማራ ክልል በተያዘው የመኸር ምርት ዘመን 4.7 ሚሊዮን ሄክታር መሬት በሰብል በመሸፈን 143 ሚሊዮን ኩንታል ምርት ለማግኘት ታቅዶ እየተሰራ ነው ያሉት ደግሞ የክልሉ ግብርና ቢሮ ምክትል ኃላፊ አቶ ቃል ኪዳን ሽፈራው ናቸው።
እናርሳለን ብለን እቅድ ይዘን ወደ 4.7 ሚሊዮን ሄክታር almost 98% የሚሆነውን ካቀድነው በዘር ለመሸፈን ጥረት አድርገናል። በዘር መሸፈን ብቻ ሳይሆን በዚህ ሰፊ መሬት ላይ የተሻለ ምርት ማምረት አለብን ብለን ባለፉት አመታቶች ያገኘነው አማካይ ምርታማነት ወደ 26 ኩንታል per ሄክታር አካባቢ ነው። በዚህ አመት በአንድ ሄክታር ከ3 እስከ 4 ኩንታል መጨመር አለብን ብለን 29 ኩንታል እናገኛለን ብለን በጥቅሉ ወደ 143 ሚሊዮን ኩንታል ከአማራ ክልል በመኸር ብቻ እናገኛለን ብለን እንቅስቃሴ እያደረግን ነው።
ምርትና ምርታማነትን ለመጨመር በክረምቱ በዋና ዋና ሰብሎች ላይ ትኩረት ተደርጓል ያሉት አቶ ቃል ኪዳን ከወረራ ነጻ የሆኑ አካባቢዎችን በማልማት በጦርነቱ የወደመውን ሀብት ሊያካክስ የሚችል ምርት ለማግኘት እየተሰራ መሆኑንም አክለዋል።
እንደ ክልል ትልቅ ምርት የሚሰጡ ሰብሎች ላይ በቆሎ አንዱ ነው። በአማራ ክልል ትልቅም ሽፋን ያለው ወደ 595 6 ሺህ አካባቢ ሽፋን ያለው፣ በክልላችንም ትልቅ ምርታማነት የሚገኝበት ሰብል። ሁለተኛው ደግሞ ከምርታማነት አኳያ ስንዴ ነውና ስንዴ ላይ 832 ሺህ ሄክታር አካባቢ ለመዝራት ጥረት አድርገናል። ጦርነት የሚጎዳው ያንን የተካሄደበትን ቦታ ብቻ ሳይሆን the whole የክልላችን አካባቢ ከክልልም እንደ ሀገር ተጽዕኖ ከፍ ያለ ነውና የግብርና አመራር ባለሙያ even የዞኑ ያሉ ኮር አመራሮች፣ የክልል ትልልቅ አመራሮች ርዕሰ መስተዳድሩን ጨምረው ግብርና ላይ ርብርብ ማድረግ አለብን ብለው ርብርብ እየተደረገ ነው።
ዞኑ በተያዘው የመኸር ምርት ዘመን 495,635 ሄክታር መሬት በተለያዩ ሰብሎች ለመሸፈን ታቅዶ እስካሁን ባለው 551,180 ሄክታር መሬት በተለያዩ ሰብሎች እንደተሸፈነ ከዞኑ ግብርና መምሪያ ያገኘነው መረጃ ያመላክታል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባም ዘመኑ ይርጋም ከወንበርማ ወረዳም።
በቀጣይ የመኸር ምርት ዘመን ምርትና ምርታማነትን ለማሳደግ ከወዲሁ የተፈጥሮ የአፈር ማዳበሪያን እያዘጋጁ እንደሚገኙ የሰሜን ጎንደር ዞን አርሶ አደሮች ተናገሩ። በዞኑ ለ2015-16 የመኸር የምርት ዘመን ከ2.8 ሚሊዮን ሜትር ኪዩብ በላይ የተፈጥሮ የአፈር ማዳበሪያ በማዘጋጀት ከ50 ሺህ ሄክታር በላይ የሚሆን መሬትን ለማልማት ታልሞ እየተሰራ መሆኑን የዞኑ ግብርና መምሪያ ገልጿል። አዲሱ ዳዊት።
የሰው ሰራሽ ማዳበሪያ በወቅቱ አለመቅረብ፣ የአቅርቦት ችግርና የዋጋ መናር ለአርሶ አደሮች የቅሬታ ምክንያት የሚሆንበት አጋጣሚ ብዙ ነው። ያነጋገርናቸው የሰሜን ጎንደር ዞን አርሶ አደሮች ግን ከዚህ ስጋት መላቀቅ ፈልገዋል። በቀላሉ በአካባቢያቸው በሚገኙ ግብዓቶች መመሪያዎችን ተከትለው የተፈጥሮ የአፈር ማዳበሪያ ለማዘጋጀት እየተጉ ነው።
እያዘጋጀን ያለነ ይህን ኮምፖስት ለመቅበር 30 ሴንቲሜትር ደረቅ ገለባ እናደርጋለን። የመጀመሪያው ማለት ነው። 12 ወይም 15 ሴንቲሜትር የከብቶችን ብስባሽ እርጥበት አዘል እናደርግበታለን። ከዛ በላይ የ2 ሴንቲሜትር ወይም ደግሞ የ5 ሴንቲሜትር ከፍታ ቅጠላ ቅጠል እናደርግበታለን። እዛ በላይ ደግሞ የ5 ሴንቲሜትር ወይም የ2 ሴንቲሜትር አመድ እንነሰንስበታለን። ከዛ የተወሰነች ደግሞ የመጀመሪያ የተነሳሽውን አፈር ደግሞ እናረበርብባታለን። ወቅቱ ቅጠላ ቅጠልም አለው፣ የሚሰጡት ነገሩም ጥሩ ማዕድን ያላቸው ነገር ስለሆነ የመብላላት አቅሙ ሊፈጥን ይችላል።
እርጥበቱ ዝናቡ መስከረም ሳያልቅ ፀሐይ ከሆነ ደግሞ ውሃ እየተሸከመች ማግባት አለባሽም ብለው አስተምሮናል። ስለዛ ነው የምንሻማው። ውሃ ከምንሸከም እርጥበት ስላለ አሁን ተልተሎ እያልን ለመሙላት ዝግጁ እየሆነ ያለን። ዳማ እንግዲህ ዋጋውም እኛም የለንም እንግዲህ አንዘልቅም። አንድ በሬ ዋጋ ሲሆን በሬን እንረስን ሽጠን መዳበሪያ እንግዛ፣ እኛ በኮምፖስታችን የምንጠቀም እንግዲህ።
ይህን የተፈጥሮ የአፈር ማዳበሪያ ወይም ኮምፖስት መጠቀም ከጀመርን ቆይተናል የሚሉት አርሶ አደሮቹ የአፈር ለምነትን በማሻሻልና የተሻለ ምርትን በማስገኘት ረገድ ትልቅ ፋይዳ እንዳለውም ገልጸዋል።
ይህ ከ3 ከ4 ዓመት የሚያገለግል ነው። ያን መዳበሪያው ለአንድ ዓመት ከሆነ በአመቱ ዝም ብለን የምንዘራው ከስሮ መቅረት ነው። መዳበሪያ ከሌለ አይበቅልም፣ ከስሯል። ይህም እስከ 3 ከ4 እኔ አሁን እኛው አራተኛው ዓመት ነው ዘንድሮ ጤፍ የጎለጎልኩት። እስከ 4 ዓመት ይሆናል። አሁን ዘንድሮ ደግሞ በተወሰነ ደፋበታለሁ፣ በተወሰነ ደግሞ ኃይለ መሬት ደፋለሁ። ያ ይዘጋጅ ለ4 ዓመት ምንም አትልፉ፣ ለ4 ዓመት ይቆጣጠራል። አንድ ጊዜ ተደፋው
ልዩነትም አለው። ዘንድሮ እኔ 46 ባጆ ጋሪ ደፍቻለሁ። ስለዚህ ጥሩ ባቄላ በቅሏል። ለሚቀጥለው ዓመት ማዳበሪያ አይፈልግም። ዘንድሮ 10 ኩንታል ባቄላ ማገኝ ከሆነ ለከርሞ በነጻነት ዝምዬ ብዘራው ስንዴውን 20 ኩንታል ስንዴ ያገኛለሁ። ልዩነቱ ካፈሩ ጋር ከነበረው ከተፈጥሮ አፈር እግዚአብሔር ከሰራው አፈር ጋር የከብቶች ብስባሽ የተጨመረው በጣም እየተሰባጠረ እየተደባለቀ እየተደባለቀ በጣም ለሁል ጊዜ እንኳን ለኔ ማለት ነው ለልጆቼ አልፎ ለልጅ ልጆቼ ያልፋል።
ሌሎች አርሶ አደሮችም አሁን ላይ ያለውን እርጥበት በመጠቀም የተፈጥሮ የአፈር ማዳበሪያን በማዘጋጀት ከዘርፈ ብዙ ፋይዳው ተካፋይ ሊሆኑ ይገባቸዋል ብለዋል።
እስከ ጥቅምት 16 ባለው ነው መዘጋጀት ያለበት። ከዛ በኋላ ድርቅ ከሆነ ውሃው ሊያንስ ይችላል። አሁን ክረምቱ እያለ ነው። በዝናብ ነዋ በውሃ ነው መበስበስና መብላላት የሚችል። ካልተብላላ ደግሞ ዙሮ ቢያወጡት ዙሮ ዙሮ ምንም ለውጥ ላያመጣ ይችላል። ካልተብላላ ደግሞ ጥቅም ላይሰጥ ይችላል። ገበሬው አሁን ነው ማብላላትና መቅበር ያለበት።
የሰሜን ጎንደር ዞን ግብርና መምሪያ የሰብል ልማት ቡድን መሪ አቶ አለመርሻ የተፈጥሮ የአፈር ማዳበሪያ በዞኑ ያለውን የተጎዳ መሬት ማከሚያ ተደርጎ የሚወሰድ ነው ብለዋል።
የአርሶ አደሩ ግንዛቤም የባለሙያዎች ግንዛቤም ቢሆን አሁን አሁን ያለው ግንዛቤ እንደዛ ነው።
በዚህ መሰረትም በ2015-16 የመኸር የምርት ዘመን በተፈጥሮ የአፈር ማዳበሪያ ከ50 ሺህ ሄክታር በላይ መሬትን ለማልማት ታልሟል። ለዚህ የሚሆንም ከ2.8 ሚሊዮን ሜትር ኪዩብ በላይ ኮምፖስት ለማዘጋጀት እየተሰራ ነው ብለዋል።
ኮምፖስቱን በስፋት ለማዘጋጀት ጥረት እየተደረገ ነው ያለ። እንግዲህ በእኛ መርህ አንድም አርሶ አደር ኮምፖስት ሳያዘጋጅ የሚከርም አርሶ አደር ሊኖረን አይገባም የሚል የጋራ ተግባቦት አለን። በዚህ አግባብ ሁሉም ቦታዎች ላይ በተገቢ መንገድ ለመፈጸም ተሞክሯል። እየተሰራ ያለበት ሁኔታ ነው ያለ። እንግዲህ እቅዳችን ወደ 2.8 ሚሊዮን ሜትር ኩብ ኮምፖስት የማዘጋጀት ነው። እስካሁን ያለና 510,531 ሜትር ኩብ ኮምፖስት ተዘጋጅቷል። ጉድጓድ በመቆፈር አጠቃላይ ለኮምፖስት ቀበራ የሚያስፈልጉ ግብዓቶችን በማዘጋጀት በኩል በሰፊው ተሰርቷል። በዘር የሚሸፈን 123,315 ሄክታር ማሳ ነው ያለን። ከዛ ውስጥ 54,000 ሄክታር የሚሆነውን በኮምፖስት መሸፈን አለብን የሚል እቅድ ነው ያለን።
ተመልካቾቻችን በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን በቀጥታ ወደ እናንተ እየደረሰ የሚገኘውን የሐሙስ ማለዳ ሰዓተ ዜናችንን ነው። ማለዳችሁን ከኛ ጋር ስላደረጋችሁ ምስጋናችን ከልብ ነው። አሁን ሰዓቱ የዓለምን አዳር የምንመለከትበት መረጃዎች የሚቀርቡበት ይሆናል። የተለያዩ የመረጃ ምንጮችን ተመልክቶ አክሊሉ ምንተስኖት ስቱዲዮ ተገኝቷል። አክሊሉ እንደምን አደርክ?
እንደምን አደርሽ ሶሊያና።
ደህና ነኝ። ዓለም እንዴት አደረች? መረጃዎችን እንስማ።
አመሰግናለሁ። ተመልካቾች እንደምን አደራችሁ። ዛሬ እንግዲህ ከአፍሪካ፣ ከአውሮፓና ከኤስያ ያገኘናቸውን አጫጭር መረጃዎች ነው ወደ ተመልካቾች የምናደርሰው። የመጀመሪያው መረጃችን እንደተለመደው ከአፍሪካ ነው የሚጀምረው። ማዕከላዊ አፍሪካዊቷ ቻድ አዲስ ጠቅላይ ሚኒስትሯን ሹማለች። በፕሬዝዳንቷ በኩል ነው አዲስ ጠቅላይ ሚኒስትር እንግዲህ ወደ ስልጣን መምጣታቸው የተነገረው። በተለይ የፕሬዝዳንት ማህማት ኢድሪስ ዲቤ የሀገሪቱ ፕሬዝዳንት ናቸው። አዲስ ጠቅላይ ሚኒስትር አድርገው የሾሙት በሀገሪቱ የተቃዋሚ ፓርቲ መሪ የነበረውን ሳልህ ኬብዛብን ነው ተብሏል። በተለይ ከ2 ቀናት በፊት ፕሬዚዳንት ማህማት ኢድሪስ ዲቤ የስልጣን ዘመናቸውን ለ2 ዓመት ማራዘማቸው የሚታወስ ነው። ይህን ተከትሎ እንግዲህ በተለይ አባታቸው ኢድሪስ ዲቤ ከ30 ዓመት የቻድ ፕሬዚዳንታዊ መሪነታቸው ቆይታ በኋላ በጦርነት መገደላቸው የሚታወስ ነው። ከዛን ጊዜ በኋላ ልጃቸው ማህማት ኢድሪስ ዲቤ ነው ስልጣኑን ይዘው ቻድን እያስተዳደሩ የሚገኙት። አሁን ላይ በ2024 ለሚደረገው አጠቃላይ ሀገራዊ ምርጫ የ transitional government የሚሉት ወይም የሽግግር መንግስትን እየመሩ ነው የሚገኙት ፕሬዚዳንት ማህማት ኢድሪስ ዲቤ። ይህንን መሪነታቸውን ደግሞ ከተቃዋሚ ፓርቲዎች ጋር በጋራ ሀገሪቱን ማሻገር በሚቻልበት ሁኔታ እሱን መሰረት ባደረገ ሁኔታ እንግዲህ ሀገሪቱን ተቃዋሚ ፓርቲ መሪ ሳሌ ኬብዛቦን ነው ጠቅላይ ሚኒስትር አድርጎ የሾሙት ተብሏል። ይህም በሀገሪቱ አሁን ላይ አንጻራዊ ሰላምን ያመጣል ተብሎም ተስፋ የተጣለበት ነው። በፈረንጆቹ 2024 እንግዲህ አጠቃላይ ጠቅላላ ምርጫ ተደርጎ በሀገሪቱ አዲስ ፕሬዝዳንት ምርጫ ይደረጋል። እስከዛ ግን ፕሬዝዳንት ኢድሪስ ዲቤ የማህማት ኢድሪስ ዲቤ በስልጣን ዘመናቸውን ለ2 ዓመት አራዝመው እስከ 2024 መቆየታቸውን አረጋግጠዋል። አሁን ደግሞ በተለይ ከተቃዋሚ ፓርቲ የመጡት አቻቸው በጋራ ሀገራቸውን ሰላማዊ አንጻራዊ ሰላማዊ በሆነ መልኩ ይመራሉ ተብሎ ነው የታሰበው። ሌላኛው መረጃችን ወደ ኡጋንዳ ነው የሚወስደን ሶሊያና። በኡጋንዳ በተለይ በቅርቡ የኢቦላ ቫይረስ ወረርሽኝ እንደ ስጋት ሆኖ መጥቷል። እንደገና ተቀስቅሶ ባለፉት ጥቂት ቀናት ውስጥ 19 ሰዎችን ሕይወት እንዲያልፍ አድርጓል። በርካቶችም በኢቦላ ቫይረስ ተይዘው ሕክምናቸውን እየተከታተሉ ነው የሚገኘው። ይህን ጉዳይ በተመለከተ እንግዲህ ኡጋንዳ ከስምንት የተለያዩ የአፍሪካ ሀገራት የተውጣጡ የጤና ባለሙያዎች ጋር ውይይት ማድረጓ ነው የታወቀው። የውይይቱ ዋና ዓላማ እንግዲህ አሁን ላይ ስርጭቱ እየበዛ የመጣውን የኢቦላ ቫይረስ ወረርሽኝ በጋራ መከላከል በሚቻልበት ሁኔታ ነው። የኢቦላ ወረርሽኝ ከሀገር ሀገር በመስፋፋት እንግዲህ ድንበር የለሽ በሽታ፣ ተላላፊ በሽታ መሆኑ ይታወቃልና ይህን በሽታ አፍሪካውያን በራሳቸው መከላከል እንዲችሉ ጥረት ማድረግ ይገባል ነው የተባለው። እንደ ዓለም አቀፉ የጤና ድርጅት መረጃ 600 አካባቢ የቫይረሱ ተጠቂዎች በኡጋንዳ መገኘታቸው ነው የታወቀውና ይህ ደግሞ ለጎረቤት ሀገራትም ስጋት በመሆኑ ከወዲሁ መፍትሄ ለማበጀት ሀገራቱ ተሰብስበው ውሳኔ ያሳልፈዋል። ውሳኔያቸው ምንድን ነው? የአፍሪካ ጉዳዮችን በአፍሪካ ሀገራት መሪዎች መቋጨት፣ በአፍሪካ በራሷ ችግሯን መቋጨት የሚችልበት ጉዳይ ነው ዳር ለማድረስ የተነጋገሩት። የኡጋንዳ የጤና ሚኒስትር ዶክተር ጃኔ ሩዝ እንዳሉት በተለይ የቫይረሱ ስርጭት ድንበር ተሻጋሪ በመሆኑ አፍሪካውያን ከወዲሁ ቫይረሱ ከቁጥጥር ውጭ ከመሆኑ በፊት የቁጥጥር ሰንሰለታቸውን ማጠናከር ይገባል ነው ያሉት። በሀገሪቱ እንግዲህ በኡጋንዳ በተለይ አምስት የተለያዩ አካባቢዎች ቫይረስ ስርጭት ታይቷል። በዚህም አራት የጤና ባለሙያዎችን ጨምሮ 19ኙ ሕይወታቸው እንዳለፈ ነው መረጃዎች የሚያሳዩት። ሌላው ዋነኛ ጉዳይ የነበረው የተለያዩ ሚዲያዎች ጠዋት ላይ ይዘውት የወጡት ማለት ነው፣ የተባበሩት መንግስታት ድርጅት ጠቅላላ ጉባኤውን ሌሊቱን አካሂዷል። ዋና ጉዳዩ የነበረው ደግሞ በተለይ የሩሲያ ዩክሬን ጦርነት ጉዳይ ነው። ሩሲያ ዩክሬን ጦርነት ወደ 8 ወር ገደማ እያስቆጠረ ነው ሶሊያና። በዚህ ጊዜ እንግዲህ ሩሲያ ይገባኛል ያለቻቸውን ቦታዎች ከዩክሬን ጋር በተለይ አራት የተለያዩ አካባቢዎችን በህዝበ ውሳኔ በማድረግ ጭምር ወደ ሩሲያ እንዲካለሉ ማድረጓ የሚታወስ ነው። ይህን ጉዳይ በሚመለከት እንግዲህ የተባበሩት መንግስታት ድርጅት ጠቅላላ ጉባኤውን አካሂዶ ድምፀ ውሳኔ አሳልፏል። ሩሲያ በጦርነት ከያዘቻቸው የዩክሬን አካባቢዎች መውጣት አለባት ሲሉ 143 ሀገራት ውሳኔ ከሩሲያ ከዩክሬን ጎን ሆነዋል። አራት ሀገራት ደግሞ ከሩሲያ ጎን መሰለፋቸውን ነው በድምጻቸው ያሳዩት። እነዚህም ሶሪያ፣ ኒካራጓ፣ ሰሜን ኮሪያና ቤላሩስ ከሩሲያ ጎን መሆናቸውን አሳይተዋል በድምጻቸው። ሌሎች 35 ሀገራት ደግሞ ድምፀ ተአቅቦ ያደረጉ ናቸው። ከነዚህ ሀገራት መካከል ደግሞ ኢትዮጵያና ኤርትራ ይገኙበታል። ድምጻቸውን አልሰጡም። ቻይና፣ ህንድ፣ ፓኪስታንና ደቡብ አፍሪካ እንደዚሁ ድምጽ ባለመስጠት ውሳኔ አሳልፈዋል። በተለይም ሩሲያ አሁን ላይ ዶኔትስክ፣ ሉሃንስክ፣ ኬርሰንና ዛፓሮዥያ የተባሉ የዩክሬን ግዛቶችን ወደ ራሷ ማድረጓ ይታወቃል። ይህን ስታደርግ ደግሞ ድምፀ ውሳኔ አካሂጄ ነው ማለቷ የሚታወስ ነው። ይህን ግን ህገወጥና ምንም ህጋዊ ያልሆነ ድርጊት መሆኑን መቀበል አለባት ሲሉ በርካታ የዓለም ሀገራት እንግዲህ በተለይ 143ቱ 3/4 የሚሆኑት ማለት ነው ድምጻቸውን ለዩክሬን መስጠታቸው ታውቋል። ከዚሁ ጋር በተያያዘ ግን ሌላው ጉዳይ ምንድን ነው? የጀርመን ለመጀመሪያ ጊዜ የአየር መቃወሚያ ለዩክሬን መስጠቷ ታውቋል። እንግዲህ በአንድ በኩል ጦርነቱን የሚቃወሙ ነገሮችን ታያለሽ፣ በሌላ በኩል ደግሞ ዩክሬንን በጦር መሳሪያ ሲደግፉ ታያለሽ። እና አሁን ድምፀ ታቅቦ ያደረጉት ሀገራት እነ ቻይናን ጨምሮ ምንድን ነው ያነሱት ሀሳብ? የዩክሬንና ሩሲያን ጦርነት መፍታት የሚቻለው በሰላማዊ ድርድር እንጂ የጦር መሳሪያዎችን በመስጠትና በተለይ ደግሞ እንደዚህ አይነት በህዝበ ውሳኔ ማለት በተባበሩት መንግስታት ድርጅት የሚጠሯቸው እና የሚተላለፉ ውሳኔዎች bias ናቸው ወይም ሚዛናቸውን የጠበቁ አይደለም በሚል ይከራከራሉና ይሄኛው ዜና የሚያሳየው ምንድነው? በተለይ ጀርመን ለዩክሬን የተለያዩ የጦር መሳሪያዎችን እየሰጠች ነው የሚገኘው። IRIS-T የተባለው ይህ የአየር መቃወሚያ በጣም ዘመናዊ ነው። እንግዲህ በተለይ ከሩሲያ በኩል የሚወነጨፉ ሚሳኤሎችን መክቶ ያስቀራል በሚል ነው እንግዲህ ለዩክሬን የተሰጠው። የዩክሬን የመከላከያ ሚኒስትር አሌክሲ ሬዝኒኮቭ ይህ መሳሪያ ለእኛ እጅግ ጠቃሚ ነው፣ ከሩሲያ በኩል ለሚወነጨፉ ሚሳኤሎች እንግዲህ ራሳችን ለመከላከል ያግዘናል ነው ያሉት። የጀርመኑ አቻቸው በኩላቸው የመሳሪያ እርዳታው ከዩክሬንን ከሚሳኤል ጥቃቶች ሊከላከል ወይም ሊያድን ይችላል የሚል ሀሳብ ነው የሰጡት። በተለይ ጀርመን አሁንም እርዳታዋን ስትቀጥል እስከ 2023 የተለያዩ የጦር መሳሪያዎችን ለዩክሬን ለመስጠት ነው እቅዷ። በተለይ የጦር ሜዳ መኪኖችን ጨምሮ በመኪና ላይ የሚጠመዱ ላውንቸሮችና የአየር መቃወሚያዎችን እንደዚሁ እስከ 2023 ለዩክሬን ለመስጠት ፍላጎት እንዳላት አስታውቃለች። ፈረንሳይም እንደዚሁ የመሳሪያ እርዳታዋን እያደረገች መሆኑን ነው መረጃዎች የሚያሳዩት። ዩክሬን ከዚሁ ከመሳሪያ እርዳታው በተጨማሪ በራሴም የመግዛት አቅም አለኝ በሚል እነዚህን ዘመናዊ የሚሳኤል መቃወሚያ መሳሪያዎች ለመግዛት ፍላጎት ማሳየቷም ነው የታወቀው። በመጨረሻ የምናየው የአየር ንብረት ለውጥን ነው። ወደ ቻይና ስናመራ የዓለም አቀፉ የገንዘብ ድርጅት World Bank ቻይና የአየር ንብረትን ቀውስ ለመከላከል ወይም በ2060 የተያዘውን ካርቦንን zero emission ወይም የካርቦን ልቀትን ዜሮ ለማድረግ የተያዘውን እቅድ ለማሳካት 17 ትሪሊየን ዶላር ያስፈልጋታል ሲል በሪፖርቱ አስቀምጧል። ገንዘቡ በተለይም የነዳጅ ኃይልን ሊተኩ የሚችሉ የአረንጓዴ ልማትንና የቴክኖሎጂዎችን ለመገንባት ያስፈልጋል ነው የተባለው። እንግዲህ ሶሊያና፣ 17 ትሪሊየን ዶላር እጅግ በጣም ብዙ ገንዘብ ነው። በ2060 የካርቦን ልቀትን ዜሮ ለማድረግ ቻይና እጅግ መጠነ ሰፊ የሆነ ስራ ይጠብቃታልም ነው የተባለው። በዓለም አቀፍ ደረጃ ቻይና 27 በመቶውን የካርቦን ልቀት ወደ ዓለም የምትለቅ ሀገር ነች። በጣም በርካታ ነውና ያለ ቻይና ትብብር የካርቦን ልቀትን ዜሮ ማድረግ አይቻልም ነው ያለው የዓለም ባንክ በመረጃውና ይህን ለማድረግ ደግሞ ቻይና አሁን ላይ በጣም ግዙፍ የሆነ ገንዘብ ያስፈልጋታል። ይህን ደግሞ ለማድረግ ቁርጠኝነቱ ያስፈልጋል ነው የተባለው። ሶሊያና፣ ለሰዓቱ ያለኝ መረጃ ይሄው ነው።
መልካም አክሊሉ፣ ጥሩ ጥሩ መረጃዎችን አጋርተናል። መልካም ቀን ይሁንልህ።
አመሰግናለሁ።